የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የወንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወሰዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ባውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አብደላ ከድር፣ ቦኖ አያና፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታካሼ፣ መሐመድ አደም፣ ጫላ ወንድሙና ጀማል ከድር የተባሉት ተጠርጣሪዎች የራይድ አሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወግቶ በመግደል በአሽከርካሪው ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና ዘረፋ ቡድኖች በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጪነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጿል። አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎቹም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይሉ አሳስቧል። በተመሳሳይ ሁኔታ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃልቦንቱ ጉሚ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃልገመቹ አቦዬ ከሚባል የሸኔ የሽብር ቡድን ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንዲሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር መዋሏንም ግብረ ኃይሉ አስታውቋል።